ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን በመጀመሪያዎቹ 3 ወር የአመጋገብ ምክሮች እናያለን። አብራችሁን ቆዩ። Like፣ subscribe ማድረግ አትርሱ። ለመጀመሪያ 3 ወር ውስጥ የአመጋገብ ምክሮች፣ አንደኛ፣ ዶሮ በብረት ውስጥ ከፍተኛ መጠን ያለው ሲሆን ቀይ የደም ሴሎችን በመፍጠር ሰውነቱ በቂ ኦክስጅን እንዲያገኝ ይረዳውታል። ሁለተኛ፣ Spinach በተጸነሰችበት በመጀመሪያ ወር ውስጥ የህፃኑ የነርቭ ቧንቧ በትክክል እንዲዋሃድ ለማስቻል በጣም አስፈላጊ የሆነ folic acid ከፍተኛ ነው። ሁለተኛ፣ ምስር ፕሮቲን በእያንዳንዱ 3 ወር ጊዜ ውስጥ አስፈላጊ ነው፣ ምክንያቱም ልጆ ህብረ ህዋሳትና የጡንቻዎችን ትክክለኛ እድገት ይረዳውታል። አራተኛ፣ የበሬ ስጋ። የበሬ ስጋ ትልቅ የብረት ምንጭ ነው እና የበሰለ ስጋ እስከ በሉ ድረስ የበሬ ስጋ ለእርስዎና ለሚወልዱት ህፃን በጣም ጥሩ ነው። ያስታውሱ፣ እናቶችን ለመጠበቅ ስጋ የሚመገቡ ኦርጋኒክ እና ከሆርሞን ነፃ የሆነው ምርጥ ምርጫ ነው። አምስተኛ፣ Salmon በካልሲየም እና በቫይታሚን ዲ የበለጸገ ሲሆን እርጉዝ ሆኖ ለመብላት ከሚመገቡ ጤናማ አሳዎች አንዱ ነው። ስድስተኛ፣ የኮላርድ አረንጓዴ። የኮላርድ አረንጓዴ በብረት የበለጸገ ሲሆን ብዙ ነፍሰ ጡር ሴቶች በቂ ብረት የላቸውም። ስድስተኛ፣ እርጎ በካልሲየም እና ቫይታሚን ዲ የበለጸገ ሲሆን መብላቱ ሰውነቱ በቂ መሆኑን ያረጋግጣል። ይህም ልጁ ከአጥንቶቹ እንዳያስቀረው ይከላከላል። ሰባተኛ፣ ብሮኮሊ በሚያስደንቅ ሁኔታ ከፍተኛ መጠን ያለው ብረት ነው። ይህም በልጁ ውስጥ ቀይ የደም ሴሎችን ለመፍጠር በመጀመሪያ 3 ወር ውስጥ ያስፈልገውታል። ዘጠነኛ፣ እንቁላል እጅግ በጣም ጥሩ የፕሮቲን ምንጭ ከመሆኑ ጎን ለጎን በካልሲየምና ቫይታሚን ዲ የበለጸገ ነው። እነዚህ ከሁለቱም ህፃን ልጅ አጥንትን በትክክል ለመመስረት ያስፈልጋታል።